ሰላም ጤና ይስጥልኝ። የተከበራችሁ እና የተወደዳችሁ አድማጭ ተመልካቾቻችንም በዕለተ ማክሰኞ ቀን መስከረም 21 2017 ዓመተ ምህረትም በሰዓተ ዜና መደመጥ አለባቸው ያሰብኳቸውን ሰበር አሁናዊ አስቸኳይ ትኩረት የሚሹ በርከት ያሉ የአውደ ውጊያ መረጃዎችን ጨምሬ በዝርዝርና በስፋት ላስደምጣችሁ ወደ እናንተ መጥቻለሁ። ክቡራንም ከምታደምጧቸው ሰበር አሁናዊ መረጃዎች መካከልም ትንታግ ነበልባሎች የጠላትን ጦር በአራቱም አቅጣጫዎች እያስጨነቁት ይገኛሉ። በአሁኑ ሰዓት መራዊ ላይ አዲሱ ወራሪ እየተቀጠቀጠም ይገኛል ነው የተባለው። ትንታግ ነበልባሎቹ የዘመነ የትውልድ ቦታ ጠላትንም ክፉኛ እያስጨነቁትም ይገኛሉ ነው የተባለው። በቆይታችንም ዝርዝሩን አስደምጣቸዋለሁ። በዚህ ግንባር በሄሊኮፕተር የታገዘ ውጊያም እየተደረገ ይገኛል። ራስ አርበኛ ዘመነ ካሴን ከተቻለ ለመያዝ ደግሞ ካልተቻለም ለመደምሰስ በርካታ መካናይዝድ ጦርም ጭምር ተልኳል ነው የተባለው። የአማራ ፋኖ በጎጃም በደጋዳሞት አካባቢ እያደረገ ያለውን ተጋድሎም አጠናክሮም ቀጥሏል። አስደማሚ ውጊያዎችም መደረጋቸውንም ቀጥሏል። በስናን ሮብ ገበያ ጀግኖች ታሪክ ሰርተዋል ነው የተባለው። በእስቴ መካን ኢየሱስ አስደናቂ የደፈጣ ጥቃትም ቆንጆዎች ፈጽመዋል። ከ700 በላይ የብአዴን ብልጽግና ተላላኪ ካድሬዎችም ከርታቸውናል በሚልም ታፍነው ተወስደዋል። በበርካታ አካባቢዎችም እጅግ አስቸኳይ መረጃም ተሰምቷል። ውድና የተከበራችሁ የቻናሌ አድማጭ ተመልካቾቻችን በሰዓት ዜናም እነዚህና ሌሎች መሰል መረጃዎችን ታደምጣላችሁ። አብራችሁ ቆዩ። ይህንን ቻናል አሁኑኑ subscribe አድርጉ። ሰበር ወቅታዊ ዕለታዊ መረጃዎችን በየሰዓቱና በየዕለቱ ያደምጡ። በዛሬው ዕለት ከማለዳ ሰዓት ጀምሮ በዘመነ ካሴ የትውልድ ቀዬ በሆነችው መራዊ ከተማ ላይ እጅግ በአሁኑ ሰዓት ላይ ከባድ ውጊያም እየተደረገ እንደሚገኝ የመረጃ ምንጮቻችን ያካፍሉን መረጃም ያመላክታል። ከማለዳ ሰዓት ጀምሮ ይህንንም ዘገባ እስካጠናከርንበት ሰዓት ድረስም መራዊ ላይ አዲሱ ወራሪ እየተቀጠቀጠም ይገኛል። ከፍተኛ የተባለ ውጊያም እየተካሄደም ይገኛል። መራዊ የአርበኛ ዘመነ ካሴ ትውልድ ቦታ ጠላትንም ክፉኛ እያስጨነቁት ይገኛሉ። በዚህ ግንባርም በሄሊኮፕተር የታገዘ ውጊያም መደረጉ ነው እየተነገረም የሚገኘው። ጀግኖች እነሞት አይፈሬ ጠላትን በቀለበት ውስጥ አስገብተው እየውቅት እንደሚገኙ ነው የመረጃ ምንጮቻችን ከቦታው ያካፍሉን መረጃም የሚያሳየው። ራስ አርበኛ ዘመነ ካሴን ከተቻለ ለመያዝና ካልተቻለ ለመደምሰስ በሚል በጀነራሎች የተመራ ልዩ ውጊያ በመራዊ ከጠዋት ማለዳ ሰዓት ጀምሮ እስካሁኑ ሰዓት ድረስ መደረጉንም ቀጥሏል። የጠላት ጦርም በጀግኖች ተከቦ እምሽክም እየተደረገም ይገኛል። በዚህ ቀጠና የተጠናከረ መረጃዬን በቀጣይ በመረጃ ሰዓት የማካፍላችሁናል። በአሁኑ ሰዓትም ውጊያው ተጠናክሮም ቀጥሏል። በተያያዘ መረጃ የአማራ ፋኖ በጎጃም በደጋዳሞትና አካባቢዋ እያደረገ ያለውንም ተጋድሎ አጠናክሮ ቀጥሏል። እጅግ አስደማሚ የተባለ ድሎችም እየተመዘግቡ ይገኛሉ። ደጋዳሞት ለጠላት ቤርሙዳ መሆኑን ጭምር በተግባር ያሳየም ጀግኖች ሀገር ነው። የሚመጣው የጅላ ወታደር ይደመሳል አሊያም ደግሞ እጅ እየሰጠም ይገኛል። ትንታግ ነበልባሎች በደጋዳሞት እስከ ስናን ሮብ ገበያ በተጠና ልዩ የአውደ ውጊያ ግንባር እጅን ባፍ የሚያስጭኑ አጃይብ የሚያስብሉ ድሎችን ማስመዘገባቸውንም ቀጥለዋል። የፊታችን ሐሙስ መስከረም 23 ቀን 2017 ዓመተ ምህረት በመላ የአማራ ክልል ከተሞች መንገዶች ዝግ ይደረጋሉ ማለታቸውን ተከትለው የጠላት ጦር በአሁኑ ሰዓት ላይ በርካታ ሊሆንም ማጓጓዙንም ቀጥሏል ሲሉ ምንጮች ይናገራሉ። ወደ ደጋዳሞት ጽዮን ለማምራት ያሰበው የጠላት ጦርም በጀግኖች እየተወቃም ይገኛል ሲሉ ምንጮች ተናግረዋል። በዚህም በምዕራብ ጎጃምና በምስራቅ ጎጃም አዋሳኝ አካባቢዎች ላይ ዛሬም የጠላት ጦር የሚይዘውና የሚጨብጠው አጥቷል ሲሉ ምንጮች ተናግረዋል። ትናንት በጎንደር እብናትና አካባቢዋ ከአራት ጊዜ በላይ የአየር ጥቃቶችም ተደርገዋል። በዚህም እብናት ከተማ ላይ ብቻ ብዙ ንጹሐንም እንደ ሞትም ጭምር ተነገረው። ይህንን የንጹሐን በድሮን ጭፍጨፋ የሚያሳይ የኦሮማ አማራን ሙሉ ለሙሉ ለማጥፋት ቆርጦ የተነሳበት ስለሆነ ጭምር ይፋዊ ማሳያ ነው ሲሉም የመረጃ ምንጮቻችን መረጃውንም አጋርተውናል።
በትናንትናው ዕለት ወደ እስቴ መካነ ኢየሱስ ለመግባት ህልም የነበረው አራዊት ሰራዊቱ በሚገባው ቋንቋ ቆንጆች አናግረውታል። ወርቄን እንኳን ሳይሻገር በመጣበት የህልም እግሩ ፈርጧል ሲሉ የመረጃ ምንጮቻችን ከቦታው ያካፈሉን መረጃም አመላክቷል። ትንታግ ነበልባሎች ከተማቸውንም ዛሬም ድረስ ፍጹም ለጠላት ሳያሳልፉ ሳይሰጡም የጠላትን ጦርም እያስጨነቁት ይገኛሉ ነው የተባለው። በዚህም በጎንደር ትንታግ ነበልባሎች ዛሬም በተጠና ልዩ ኦፕሬሽን የጠላትን ጦር ድባቅ መምታታቸውንም ቀጥለዋል ሲሉ ምንጮች ተናግረዋል። የገጠመን ጠላት ተራ አምባገነንነት ወይም የስልጣንና የፖለቲካ ብልጫ ብቻ ታሳቢ ያደረገ አይደለም። ከዛም አለፋ ያለም ያለው ጠላት ነው። አንድን ህዝብ ለይቶ የሚጠላ ነው። እድል ቢሰጠው ሳያጠፋና ሳይወድመን ፍጹም አይተኛም። አብይ አህመድ የብአዴን አሽከሮች ያስረው ለፍትህ ወይም ለህዝብ በደል ምላሽ ለመስጠት ነው ብሎ በሚያስብ የሶስተኛ የብአዴን ትውልድ ርዝራዥ እንዳለም እየታዘብኩ ነው። እውነቱ እሱ ፍጹም አይደለም። አብይ አገለልቶቹን አሽከሮችም የናቃቸው ያጠፋቸዋል፣ ዋና ጠላቴ ነው ብሎ ከሚያስበው ፋኖ ጋር ተመሳሳይ የብሔር ማንነት መጋራታቸው ብቻ ተራ በተራ ያጠፋቸው ዘንድም ይህ በቂ ምክንያት ነው ሲል አስረስ ማረ ዳምጤ በዛሬው ዕለት በንግግሩ ላይ ተደምጧል። በዚህም ከሰሞኑ ከ700 በላይ የብልጽግና ተላላኪ ካድሬዎችም ከድታችሁናል ብሏቸው በአገዛዙ ተጠርንፈውም ይገኛሉ። የአገልግሎት ዘመን ያለቀበት ብአዴን ብልጽግና በተለያዩ ቀጠናዎች ላይ ዛሬም ድረስ በርካቶችን ማፈኑም ቀጥሏል የተባለው እንደ መረጃ ምንጮቻችን ገለጻ ነባር እስር ቤቶች አልበቃ ያሉት አገዛዙ በከተሞች ያሉ ሸዴዎችን ወደ ማጎሪያ ካምፖችም ለውጧቸዋል። ታስረው ወደ ሌላ ቦታ አካባቢ ከሚጓጓዙበት መካከልም ከፊሎች በደፈጣ ውጊያም እያለቁ ይገኛሉ ሲሉ ምንጮች ተናግረዋል። አይመለከተኝም ብሎ በመቀመጥ በማንነት ላይ የመጣን ጠላት ማምለጥ ፍጹም አይቻልም። ባድነት ቢሆንም ከመጥፋት ፍጹም አይድንም። ይህ ዘመን በተለይም ለብአዴን ተላላኪዎች ትልቅ አጋጣሚ ነው። በየቀጠና ያለውን ፋኖ በመቀላቀል ህዝቡን የመካስ ወርቃማ ድል አላችሁ። ጥቂቶች እየተጠቀሙበት ነው። በድጋሚ የማይገኝ የመጨረሻ ድል ለሆነ ስለሚችል የአድማ ብተና የሚሊሻና ካድሬ አባላት ቢጠቀሙበት መልካም ነው ሲል አስረስ ማረ ዳምጤ በንግግሩ ላይም ተደምጧል። በዚህም ከትላንት በስቲያ በርካታ አካባቢዎችም አፈሳዎች ተጠናክረውም ቀጥለዋል ሲሉ የመረጃ ምንጮቻችን ያካፍሉን መረጃም አመላክቷል። በዋና ዋና ከተሞች ፍጹም ሳይቀሩም በርካታ የሚሊሻ ኃላፊዎች፣ የፖሊስ ኃላፊዎችን ጨምሮ ከንቲባዎችና ምክትል የገቢዎች አስተዳደሮችን ጨምሮ በርካታ ቀጠናዎች እንዲሁም ደግሞ የዩኒቨርሲቲ ምሁራን ሳይቀር በአገዛዙ ብልጽግና ሰራዊት ታፍነው መወሰዳቸውንም ቀጥለዋል። በዚህም በቁጥር ከ700 በላይ የሚሆኑ የብአዴን ብልጽግና ካድሬዎችም ተይዘውም ተወስደዋል። ውድ የተከበራችሁ አድማጭ ተመልካቾቻችንም በዕለተ ማክሰኞ ቀን መስከረም 21 2017 ዓመተ ምህረት በሰዓት ዜና መደመጥ አለባቸው ብያሰብኳቸው ሰበር አሁናዊ አስቸኳይ ትኩረት የሚሹ በርከት ያሉ የአውደ ውጊያ መረጃዎችን ጨምሬ እንደዚህ በዝርዝርና በስፋት አስደምጥኳችሁ። ሐሳብ አስተያየታችሁ ፍጹም እንዳይለየኝ comment ጋር እንድጽፉልኝ በአክብሮት በትህትና ጠየቁኝ። መልካም ቀን ተመኘሁ።